ክቡራትና ክቡራን ውድ የኖር ዓለም ቤተሰብ ታዳሚዎች፣ እንደምን ከርማችኋል? ለዛሬ እያዘጋጀንላችሁን የትንታኔ ዘገባም ይዘንላችሁ መጣን። ታዲያም ባሳለፍነው ሳምንት የኢትዮጵያ ማለትም የፌዴራሉ መንግስት ያሳለፈውን የተኩስ አቁም ስምምነት ምንድን ነው? ወይንም ግጭት ማቆም ማለት ምን ማለት ነው? ተኩስ ማቆምስ ማለት ምን ማለት ነው? የተኩሱስ የት ሊያደርስ ይችላል? ይህ ስምምነትስ ወዴት ሊያመራ ይችላል? የሚለውን በዝርዝር ልናሳያችሁ ወደድን። እስከ ዝርዝር ፍጻሜያችንም ድረስ አብራችሁን ቆዩ። ጥሩ ጥሩ የሆኑም የውሳኔ ሀሳቦችን እናም ብታደምጧቸው ብለን እያሰብናቸውን ወሳኝ ጭብጥ ሀሳቦችን ልናጎርሳችሁ ወደድን። ታዲያም የኢትዮጵያ መንግስት ወደ ትግራይ ክልል የሚደርሰው ሰብአዊ እርዳታም እንዲቀላጠፍ በሚል ከሐሙስ ማለትም መጋቢት 15 ቀን 2014 ዓ.ም ጀምሮም ላልተወሰነ ጊዜም የሚጸና ግጭት የማቆም ውሳኔም ማሳለፉንም አሳውቋል። በሰሜን ኢትዮጵያ ከትግራይ ኃይሎች ጋር ላለፉት 16 ወራት ሲዋጋ የቆየው የፌዴራሉ መንግስት ባወጣው መግለጫ ላይ በጦርነቱ ምክንያት አስፈላጊው ሰብአዊ እርዳታ ወደ ትግራይ ለማድረስ ባለመቻሉም በሺዎች የሚቆጠሩ ሰዎች ወደ አጎራባች አካባቢዎች እየተሰደዱ መሆናቸውን አስታውቋል። በዚህም ሳቢያ የበለጠ ሰብአዊ ቀውስ እንዳይፈጠር በሚል በተናጠል ግጭት ለማቆም መወሰኑንም መግለጹ ሙን ነው። የፌዴራሉ መንግስት በዚህ በጦርነት እንዲህ ውሳኔ ላይ ሲደርስ ይህ የመጀመሪያውም አይደለም። በሰኔ ወር 2013 ዓ.ም መጨረሻ ላይ የአገር መከላከያ ሰራዊት አብዛኛውን የትግራይ ክልል ለቆ ሲወጣም ሰብአዊ እርዳታ እንዲደርስ እናም የትግራይ አርሶ አደሮች በክረምቱ የእርሻ ስራ እንዲያከናውኑም ለማስቻል በሚል የተናጠል የተኩስ አቁም አውጆም እንደነበር ይታወሳል። ነገር ግን ታዲያም በወቅቱ መንግስት አውጆት የነበረው የተናጠል ተኩስ አቁም በህወሓት በኩል ተቀባይነት አላገኘምም ነበር። በዚህም ሳቢያም አማጽያኑ በአፋርና በአማራ ክልሎች በኩል ባካሄዱት መጠነ ሰፊ ጥቃት በርካታ ከተሞችን በመያዝ ወደ አዲስ አበባም ለመቃረብ ችለውም ነበር። ኋላም ላይ መንግስት የመከላከያ ሰራዊቱንና የክልል ኃይሎችን አስተባብሮም በጠቅላይ ሚኒስቴሩ መሪነት በወሰደው የመልሶ ማጥቃት እርምጃም በህወሓት ኃይሎች ተይዘው የነበሩ ቦታዎችን መልሶ በመቆጣጠር ግጭቱም በትግራይ አዋሳኝ አካባቢዎች ላይ ተወስኖም ቆይቷል። ከዚህም በፊት በመንግስት በኩል ከታወጀው በተለየ ሁኔታ አሁን የፌዴራሉ መንግስት ወደ ትግራይ ሰብአዊ እርዳታ እንዲደርስ ግጭት ለማቆም መወሰኑን ካስታወቀም በኋላ ህወሓት አዎንታዊ ምላሽ መስጠቱም ተዘግቧል። ታዲያም በዚህም መሰረት የሰብአዊ እርዳታም ወደ ትግራይ በአስቸኳይ የሚደርስ ከሆነም ግጭት ለማቆም እንደሚስማማም ገልጿል አማጽያኑ። ይህ መንግስት ያሳለፈውን ለሰብአዊነት ሲባል ግጭት የማቆም ውሳኔም ከተኩስ አቁም ስምምነት ወይንም ግጭትን ለማቆም ከሚደርስ የተኩስ ማቆም ስምምነት እየተለየ ነውም ተብሎለታል። በመንግስት መግለጫ ይህ ውሳኔ በቀጣይ ያለ ተጨማሪ ደም መፍሰስ ለግጭቱ መፍትሄ ሊያመጣ እንደማይችል ተስፋ ለሚያደርግ ሁሉም የገለጸውም ለዚሁ ነው። ከኢትዮጵያ መንግስት ውሳኔም በኋላ የአሜሪካ መንግስት ይህንን ግጭት የማቆም ውሳኔን ሁለቱ ተዋጊ ኃይሎች በድርድር ላይ ወደ ተመሰረተም ዘላቂ ተኩስ አቁም እንዲደርሱም መክሯል። ታዲያም ለሰብአዊነት ሲባል ግጭት ማቆም ማለት ምን ማለት ነው? አሊያም humanitarian truce፣ የሰብአዊ እርዳታን ለማድረስ ሲባል ግጭት ማቆም ሆነም የተኩስ አቁም በአንድ አካባቢ የሚካሄድን ግጭት ለማብረድ ቁልፍ ሚና ቢኖራቸውም ተፋላሚነታቸውም ሆነ ከዚህ ስምምነት ላይ ለመድረስ የሚታለፉ ዝርዝር ሁኔታዎችም የተለያዩ ናቸው። በሶሪያም የእርስ በርስ ጦርነት በቀጥታም ሆነም በተዘዋዋሪ በሁለቱ ጎራ ሆነው ሲፋለሙ የነበሩት አሜሪካ እና ሩሲያ ከጥቂት ዓመታት በፊት ለግጭት አለመፈላለግ የሚል ስምምነት ላይ ደርሰውም ነበር። በወቅቱም ታዲያ በኪንግስ ኮሌጅ ኦፍ ለንደን በጦርነት ጉዳዮች ጥናት መምህርና ጸሐፊ የነበሩት ሳሚር ፑሪ ለሰብአዊነት ሲባል ግጭት መግታት ማቆም፣ humanitarian truce፣ ለግጭት አለመፈላለግ፣ የተኩስ አቁም ስምምነት እናም ግጭትን ማብቃት ልዩነታቸው ላይ የሚከተለውን ማብራሪያም ሰጥተው ነበር። አንደኛ፣ ግጭትን መግታት አሊያም truce። ዶክተር ሳሚር እንደሚሉት ከሆነ ግጭት ለመግታት ስምምነት ተደረሰ ማለት በተዋጊዎች መካከል በጊዜያዊነት ተኩስ ለማቆም ብዙ ያልተመከረበት ስምምነት መኖሩን ያመለክታልም ይላሉ። ተዋጊዎች ግጭት ለመግታት ከስምምነት ለመድረስ አሊያም truce ይፋዊናም ስርዓትን እየተከተለም ስምምነት ላይ መድረስ አይጠበቅባቸውም ይላሉ ዶክተሩ። በዚህ ውሳኔ ተፋላሚ ኃይሎች ረዥም ጊዜ የዘለቀ ጦርነት ጋብ እንዲልና ወታደራዊ እንቅስቃሴም እንዲገታም ሊስማሙ ይችላሉም ይላሉ። ዶክተር ሳሚር እንደሚሉት ተዋጊ ኃይሎች በሁሉም ግንባሮች ብቻም ሳይሆን በተወሰነ ግንባር ብቻ ግጭት ለመግታት ሊወስኑም ይችላሉም ይላሉ። ለሰዎች የሰብአዊ እርዳታ እንዲደርስ ተዋጊዎች ግጭትን ለመግታት ውሳኔ ሊያሳልፉ የሚችሉበት ሁኔታም አለም ይላሉ። ታዲያም በሁለተኛ ደረጃ አያይዘው ለግጭት አለመፈላለግ አለያም cessation of hostilities የሚለውም ዶክተር ሳሚር እንደሚሉት ለግጭት አለመፈላለግ እንደ የተኩስ አቁም ስምምነት ይፋዊናም ዝርዝር ነገር ባይኖረውም ግጭትን ለመግታት ከሚደርስ ስምምነት የተሻለም ይፋ የሆነ ስርዓት አለውም ይላሉ። ተዋጊ ኃይሎች ለግጭት ላለመፈላለግ ስምምነት ደረሱ ማለት ላለመዋጋት እናም ሰራዊታቸውን ከወታደራዊ እንቅስቃሴ እንዲቆጠብ ተስማምተዋል ማለት ነው በማለት ያብራራሉ። ይሁን እንጂም ይላሉ ዶክተር ሳሚር፣ ይሁን እንጂ በግጭት ላለመፈላለግ መስማማት አሊያም cessation of hostilities ተኩስ ማቆም ማለት አይደለም። ነገር ግን ይህ ለግጭት ላለመፈላለግ የሚደረስ ስምምነት ዘላቂ ለሆነ የተኩስ አቁም ስምምነት መልካም አጋጣሚን ይፈጥራልም ይላሉ። እንደ ዶክተር ሳሚር ገለጻም ለግጭት ላለመፈላለግ የተስማሙ ተዋጊዎች በአንድ አካል ትንሽ ጠብ አጫሪነት ስምምነታቸው በቀላሉ ፈርሶ ወደ ለየለት ጦርነት ተመልሰውም ሊገቡ ይችላሉም ይላሉ። ታዲያም አያይዘው በሶስተኛ ደረጃ ላይ የተመለከቱት ተኩስ አቁም አሊያም ceasefire፣ በተዋጊዎች መካከል የተኩስ አቁም ስምምነት ተደረሰ ማለት ይፋዊ በሆነ መልኩ ሁሉንም ወገኖች በሚገዛ ስምምነት ተዋጊ ኃይሎች ግጭት ለማቆም ቁርጠኝነት አሳዩ ማለት ነው ይላሉ ዶክተር ሳሚር። የተኩስ አቁም ስምምነት ትጥቅ መፍታት፣ ወታደሮች ይዘዋቸው ከሚገኙ ቦታዎች መልቀቅ፣ ቀጠናዎችን ከወታደራዊ እንቅስቃሴም ነፃ ማድረግን ሊያካትት ይችላል ይላሉ። ታዲያም በአራተኛ ደረጃ አያይዘው ግጭትን ማብቃት አሊያም armistice፣ እንደ ዶክተር ሳሚር ገለጻ ግጭትን የማብቃት ስምምነት በመጨረሻ ደረጃ ላይ የሚመጣም ነው ይላሉ። ተዋጊ ኃይሎች ከተኩስ አቁም ስምምነት በኋላም ዘላቂ ሰላም ስለሚመጣበት ሁኔታም ከስምምነት ሲደርሱም ተፋላሚዎቹ ወገኖች ግጭትን ለማብቃት ተስማሙ ማለት ይቻላልም ይላሉ። ግጭትን ለማብቃት የሚደረጉ ስምምነቶች ሕጋዊ ኃላፊነቶችን ይዘው ይመጣሉ። እንደ ምሳሌም ሁለቱ የዓለም ጦርነቶች በይፋ እንደቆሙም ያረጋገጡት ከስምምነት የተደረሱ ግጭቶችን የማብቃት ስምምነቶችን መሆናቸውንም ነው ዶክተር ሳሚር ያብራሩት። ታዲያም ይህ የአህጉራችን ወይንም የቀጠናችን ጦርነት ወዴት ሊያደርስ ይችላል በሚለውም ዘርዘር አድርገን እንመልከት። ወዴት ሊያደርስ ይችላል? በትግራይ ውስጥ ተጀምሮ የሰሜን ኢትዮጵያ አካባቢዎችን ያዳረሰው ጦርነት ከመባባሱም በፊት የተለያዩ ወገኖች መንግስትና አማጽያኑ ንግግር አድርገው መፍትሄ እንዲፈልጉም ሲወተወቱም ቆይተዋል። ጦርነቱ ተባብሶ በሺዎች የሚቆጠሩ ሰዎች ከሞቱም ሚሊዮኖች ደግሞ ለመፈናቀልና ለተለያዩ ችግሮች ከተዳረጉ በኋላም አሁንም ግጭቱና ፍጥጫው እንደቀጠለም ነው። የተባበሩት መንግስታት ባወጣው መረጃ በሰሜን ኢትዮጵያ ከጦርነቱ ጋር በተያያዘም በተከሰተ ሰብአዊ ቀውስ 10 ሚሊዮን የሚጠጉ ሰዎች እርዳታ ያስፈልጋቸዋል ይላል። ሰብአዊ እርዳታ ያስፈልጋቸዋል ተብሎ ከተጠቀሱት አሃዝ ውስጥ አብዛኞቹ በትግራይ ክልል ውስጥ የሚገኙ ሲሆን በድርጅቱ ግምትም መሰረት በትግራይ ካለው ሕዝብ 90% የሚሆነው አስቸኳይ የምግብ እርዳታም ያስፈልገዋል ይላል። ይህ በኢትዮጵያ መንግስት የታወጀው ለሰብአዊነት ሲባል ግጭት የማቆም እርምጃና ህወሓትም የተቀበለውም ውሳኔ ትግራይ በጣም አስፈላጊ የሆነውን የእርዳታ አቅርቦት ለማድረስ ዕድል ይፈጥራልም ተብሎ ይጠበቃል።
በርካቶች በዚህ እርምጃ ላይ የሰላም ንግግር በር ሊከፍትና ደም አፋሳሹን ጦርነት ለማብቃት ወደሚያስችል ንግግር ሊያመራም እንደሚችል ተስፋ ያደርጋሉ። ክቡራን ውድ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ የትንታኔ ዘገባ ይህ ነበር። በሌላም ትንታኔ እንመለሳለን። እስከዛው ድረስ በያለንበት የዓለም ዳርቻ ሁሉ መልካሙ ይግጠመን። አሜን።